ነቢዩን አቅፈው ሰለዋቱላህ ዐለይሂ ወሰለም ወላሂ ያ ረሱላላህ፣ ሁለት ሞት አይሞቱም፣ አንዱን ሞት ሞተዋል። ከዚህ በኋላ እርስዎ ላይ ሞት የለም። አላህ ቃል የገባለዎት ጀነት ይጠብቅዎታል። አምረው ኖሩ፣ አምረው ሞቱ፣ አንቱ የአላህ መልእክተኛ ብለው ነቢዩን ስንብት አድርገው ለዚህ ነበር አቡበከር የተመረጡት፣ ለዚህ ነበር አቡበከር የታጩት። ይህን ክፍተት ለመሙላት ነበር። አዎ፣ ያ የተቋረጠ የሚመስለው ተስፋ ማንጠልጣያ የጠፋው ማህበረሰብ ተስፋ እንደሚያገኝ ማሳያ የሆነውን ተግባር ሊሰው ከፊት የወጡት አቡበከር ቆሙ። ዑመርን ለማረጋጋት ሞከሩ። ተቀመጥ፣ اجلس يا عمر ነው ያሉት። ዑመር ተቀመጥ። በለቅሶ ተንጧል መስጂዱ። ኸልቁ የሚይዘው የሚጨብጠው አጥቷል። ያን ክፍተት ግን አቡበከር ሞሉት። የምናውቀውን ቁርአን አያት ቀሩ። وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل የሚለውን አያት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንዳለፉት ነቢያት ሰው ናቸው። ነቢዩ ሞተ ወይም ተገደለ ብላችሁ ከነበራችሁ እምነት ትመለሳላችሁ፣ መንገዱን ትለቃላችሁ የሚለውን አያት ሲቀሩ ዑመር ብን ኸጣብ ይህን አያት አውቀው ነበር ነው ያሉት። ይህን ቁርአን ሰምቸው ነበርም ቀርቸው ነበር፣ ዛሬ ግን ገባኝ ያሉ አቡበከር ሲቀሩ፣ ዛሬ ተረዳሁት ምን እንደሆነ ይሄ አያት መልእክቱ አሉ። ዑመር ተረጋጉ፣ ወደ ራሳቸው ተመለሱ። አማራጭ እንደሌላቸው አወቁ። መሬት እንደማትይዛቸው ቢያውቁም መቆም ቢከብዳቸውም ለመቆም ታገሉ። ዑመር ረዲየላሁ ዐንሁ መቆም ብቻ ስለሆነ አማራጩ ወደፊት ማሻገር፣ ህዝቡን ወደፊት ይዞ መሄድ ብቻ እንደሆነ የሚጠበቅባቸው ሲያውቁ ይህን ክፍተት እዩት። በዚህ ታሪካዊ ስብስብ ውስጥ፣ በዚህ እስላም ምርጥ ትውልዶች ውስጥ አቡበከር ባይኖሩ ምን ነበር ሊፈጠር የሚችለው? ለዚህ ነው በየዘመናቶቹ አቡበከርን መሰል ሰዎች ይመጣሉ። በየዘመናቶቹ ተስፋ ሲጨልም ተስፋን የሚያበሩ፣ ፈተናው ሲበዛ መከራው ሲጠነክር ለኡማው ሙስተቅበል እንዳለ የሚያሳዩ፣ በጽናት በአቋማቸው ወደ ኋላ ሳይመለሱ የሚቆሙ ጀግኖች አሉት እስልምና። በእስልምና ታሪክ ውስጥ እንደምታስታውሱት በ656 ዓመተ ሂጅራ የሞንጎሊያኖች የነ ጀንኪስ ካን አልዓዘም ምድርን መቆጣጠር፣ ኢራቅን በቁጥጥር ውስጥ መጣል፣ በ40 ቀናቶች ውስጥ ከ1 ሚሊዮን በላይ ሙስሊምን መጨረስ፣ የምድርን ከጫፍ እስከ ጫፍ ተቆጣጥረነዋል፣ ፈጣሪ ለእኛ እንጂ ለሌላው አላደላም፣ እኛን እንጂ ሌላን አልመረጠም፣ የምድር ሀያሎች እኛ ነን፣ የሰው ልጅ ቀጪዎች፣ አስተካካዮች፣ መሪዎች እኛ ብቻ ነን፣ እውነት ከኛ ጋር ነን ብሎ ሲቆም ብዙዎች ሙስሊሞች እጅ ሰጥተዋል። ግማሾቹ ወንድሞቻችን አሳልፈው ሰጥተው እነሱም ጠፍተዋል። ለየሁሉም ቦታ መልእክት ይልክ ነበር። ጦሬ ሁሉም ቦታ ይደርሳል፣ ድሌ ሁሉንም ምድር ይሞላል። ስለዚህ እጅ መስጠት በእኔ ትዕዛዝ ውስጥ መግባት ብቻ ነው እያለ ለየ አገራቶቹ ሁሉ።